ዓለም በአየር ንብረት ለውጥ እየተፈተነች ትገኛለች። ይህንን ችግር ለመቋቋም ደግሞ በተለይም ከካርበን ልቀት የጸዱ የትራንስፖርት አገልግሎት መጠቀም አንዱ የመፍትሄ እርምጃ ነው። ለዚህ ደግሞ በጽዱ ከተሞች ውስጥ ከብክለት የጸዱ ተሽከርካሪዎች በምቹ መንገዶች ላይ አገልግሎት መስጠት እንዲችሉ ማድረግ ለመሰል ውጥኖች ስኬታማነት ወሳኝ ነው። ለዚያም ነው በኢትዮ ግሪን ሞቢሊቲ 2024 ዓለም አቀፍ ኤግዚቢሽንና ሲምፖዚየም ላይ ኢትዮጵያ የከተሞችን የመንገድ ዲዛይን መምሪያ ወይም ማኑዋል ይፋ ያደረገችው።
Ethiopia is boosting
ኢትዮጵያ ለትራንስፖርት ዘርፉ ምቹ የሆነ የፈጠራ ባለቤቶችን ከኢንዱስትሪዎች ጋር የሚያገናኝ ታዳሽ ኃይልን እያሳደገች፣ የአረንጓዴ ኢኮኖሚን እየገነባችና እያላመደች ትገኛለች። ከተሽከርካሪዎች የሚወጣው ጭስ ለአየር ንብረት ለውጡ 40% የሚሆነውን ድርሻ ይወስዳል። እንደ ሀገር ይህንን ችግር ሊቋቋም የሚችል የአረንጓዴ ኢኮኖሚ እየገነባን የምንገኝ ሲሆን ትልቅ የኢንቨስትመንት እድልም መፍጠር ችለናል። ጽዱና ምቹ ከተሞችን እንፍጠር ስንል የትራንስፖርት ዘርፉን የሚያሳልጥ መሆን አለበት። በዚህም ከዓለም አቀፉ የትራንስፖርት ኢንስቲትዩት ጋር በመሆን ይፋ ያደረግነው ፕሮጀክት ለቀጣይ ትውልድ ምቹ ሁኔታን የሚፈጥር ነው።
For future generations.
የመንገድ ዲዛይኑ የትራንስፖርትና ሎጂስቲክስ ሚኒስቴር ከዓለም አቀፉ ትራንስፖርት ልማት ፖሊሲ ኢንስቲትዩት ITDP ጋር በመተባበር አዘጋጅተዋል። መመሪያው የከተሞቹን የኮሪደር ልማቶችን፣ የሳይክልና የእግረኛ መንገዶችን እንዲሁም የሕዝብ ትራንስፖርት ተሽከርካሪዎችን ታሳቢ ያደረገ ሲሆን መንገዶችን በማስፋት የተሳለጠ የትራንስፖርት አገልግሎት እንዲኖር ያስችላል። አዲስ አበባን ጨምሮ በርካታ የሀገሪቷ ከተሞች ደረጃቸውን የጠበቁ እንዲሆኑ እየተደረገ ሲሆን ይህንን የሚመጥን የአረንጓዴ ልማት ስራውን ሊያግዝ የሚችል የከተሞች መንገድ ተግባራዊ ማድረግ አስፈላጊ ነው።
In Addis Ababa and other cities across the country, we've
አዲስ አበባን ጨምሮ በተለያዩ የሀገሪቱ ከተሞች ደረጃቸውን የጠበቁ የእግረኞችና ሰፋፊ የሳይክል መንገዶች እየተገነቡ ነው። አዲስ አበባን እንኳን ብንመለከት በጣም ጽዱ ከተማ እየሆነች ነው። ታዲያ እንዲህ ያሉ ከተሞችን ስንገነባ ደግሞ በዋናነት ለብዙሃን ትራንስፖርት፣ ለእግረኞችና ለሳይክል መንገድ ቅድሚያ መስጠት ይኖርብናል። ከተሞች ጽዱና ደረጃቸውን የጠበቁ፣ ለነዋሪዎች የተመቹ መሆን አለባቸው ስንል ከብክለት የጸዳና የተሳለጠ ፈጣን የትራንስፖርት አገልግሎት መስጠት ይኖርብናል። ይህ እንዲሆን ደግሞ ይፋ የተደረገውን መመሪያ በቁርጠኝነት ተግባራዊ ማድረግ አስፈላጊ ነው።
To be a sustainable city.
ኢትዮጵያ የ10 ዓመት የልማት እቅድ ተግባራዊ ማድረግ የጀመረች ሲሆን የአየር ንብረት ለውጡን ሊቋቋም የሚችል ኢኮኖሚ መገንባት የሚለው ደግሞ አንዱ ነው። የሲምፖዚየሙ አካል ሆኖ በተካሄደው የፓናል ውይይት ላይ ይፋ የተደረገው የከተሞች መንገድ ዲዛይን መመሪያ ወይም ማኑዋል የታቀደውን ኢኮኖሚያዊ ጠቀሜታ የሚያረጋግጥ መሆን እንዳለበት ተነስቷል። በመመሪያው መሰረት ከተሽከርካሪዎች የሚለቀቀውን የካርበን ልቀት ከመቀነስም ባለፈ ለነዳጅ የሚወጣውን ከፍተኛ ወጪ የሚቀንስና ኢንቨስትመንትን የሚያበረታታ እንደሆነ ነው የተገለጸው።
We have already clearly addressed
እኛ በግልጽ አስቀድመን አስቀምጠናል። እንዴት ከነዳጅ ጥገኝነት መላቀቅ እንችላለን ብለን አቅደን እየሰራን ነው። በተለይም ከውጭ ወደ ሀገር ውስጥ በከፍተኛ ወጪ ምንዛሬ የምናስገባው ነዳጅ እንዴት መላቀቅ አለብን ብለን እየሰራን ነው። ይህን የምንልበት ዋናው ምክንያት የአረንጓዴ ልማት ፕሮግራሙን እውን ለማድረግ ብቻ ሳይሆን የሚወጣውን ከፍተኛ ወጪ ለመቀነስም ጭምር ነው። ይህን እውን ለማድረግ በኤሌክትሪክ የሚሰሩ የብዙሃን ተሽከርካሪዎች በብዛት እንዲኖሩ ከማድረግም በተጨማሪ የታዳሽ ኃይል ፕሮጀክቶች እንዲገነቡ እያደረግን ነው። ከእነዚህም መካከል የታላቁ ህዳሴ ግድባችን አንዱ ነው። በሶላርና በሌሎች ዘርፎችም እንዲሁ። የኤሌክትሪክ ተሽከርካሪዎች የሚጠቀሙት ኃይልም በጣም አነስተኛ ነው። ለዚህ በቂ የሆነ የኤሌክትሪክ ኃይል አቅርቦት እንዲኖር አቅደን እየሰራን ነው።
Sustainable energy.
For such type of
እንዲህ ያሉ መሰረተ ልማቶችን እውን ለማድረግ ትልቅ ኢንቨስትመንት ይፈልጋል። በመሆኑም ከመንግስት ብቻ ሳይሆን ከየትኛውም አጋር አካላት ድጋፍ የሚፈልግ ነው። በተለይም ልክ በአዲስ አበባና በሌሎችም ከተሞች ተግባራዊ እየተደረጉ እንደሚገኙ የኮሪደር ልማቶችን ማሳካት ነው። ምቹና ጽዱ የሆኑ ከተሞችን እንፈልጋለን። በአረንጓዴ ልማት ፕሮግራም ላይ የሚሰሩ ተቋማትን መደገፍ አስፈላጊ ነው። እንደሚታወቀው አብዛኛው ሕዝባችን የብዙሃን ትራንስፖርት የሚጠቀም፣ በእግሩና በሳይክል የሚጓዝ በመሆኑም ለዚህ ምቹ ሊሆኑ የሚችሉ መሰረተ ልማቶችን መገንባት ይኖርብናል።
የትራንስፖርት ዘርፉ ይፋ በተደረገው መመሪያ መሰረት እውን ይሆን ዘንድ የአንድ አካል ጉዳይ ሳይሆን የዓለም አቀፍ አጋራትን ጨምሮ የሚመለከታቸው አካላት እገዛ ሊያደርጉ ይገባል።